ሰላም ጤና ይስጥልን። እየተወደዳችሁ የሀናን አዲስ ቤተሰቦች እንደምን አላችሁ? የዕለተ ሰንበት የረፋድ መረጃ ላይ እንገኛለን። በዛሬው ረፋድ ጥንቅራችን በርከት ያሉ አነጋጋሪ ጉዳዮችን ይዘናል። ህወሓት አድብቶ አንድ አደገኛ የሆነ ወታደራዊ ኦፕሬሽን አስቧል። በተንቤን በረሃ ጭምር ያሰለጠናቸውን አደገኛ ኃይሎችን እያጓጓዘ መሆኑ በመረጃ ተጋልጧል። ለመሆኑ ህወሓት ያሰበው ይሄ አደገኛ ወታደራዊ ኦፕሬሽን ምንድን ነው? መረጃው ከትንታኔው ጋር ይቀርባል። በጎንደር መተማ የኦነግ ሸኔ ታጣቂ ኃይሎች መገኘታቸው እያነጋገረ ነው። ዝርዝሩን ይዘናል። በወልቃይት ከተከዜ እስከ ዋልድባ ገዳም ያለው አዲስ መረጃ በጥንቅራችን ይዳሰሳል። በስደት ስም የመጡ የህወሓት አሸባሪዎችን ወደ አዲስ አበባ የሚያሻግሩ ደላሎች መያዛቸውንም እንመለከታለን። ምንጃር ላይ ዳግም ጥቃት ማንዣበቡ ስጋት መፍጠሩንም ከነዋሪዎች የተገኘውን መረጃ እናደርሳለን። የራሽያ ዩክሬን ጦርነት የሰዓቱን አነጋጋሪ መረጃ ይዘናል። ትላንትና ዛሬ በሁለት የዩክሬን ከተሞች ከባድ ጦርነት የተደረገ እንደሚገኝና ዩክሬን የኪየቭ አካባቢን ሙሉ በሙሉ ተቆጣጠርኩ ማለቷን እንመለከታለን። ራሽያ ለምዕራባውያኑ ሌላ አጸፋ መልስ ሰጥታለች። ራሷን ከዓለም አቀፍ የጠፈር ምርምር ጣቢያ ልታገል ዝታለች። ራሽያ በመጪው ወር May 9 በሚከበረው የድል በዓሏ በዩክሬን ከፍተኛ ወታደራዊ ድል ለመጨበጥ ማቀዷን የወጣውን የደህንነት መረጃ እንመለከታለን። ሌሎች አነጋጋሪ ትኩስ መረጃዎችንም ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ህወሓት ያሰበው አደገኛ ወታደራዊ ኦፕሬሽን። በአሁኑ ሰዓት የትግራይ ህዝብ የዕለት ምግብ እርዳታ እንዲያገኝ አፋር አባላ መስመር በኩል ከፍተኛ ርብርብ እየተደረገ ቢሆንም የህወሓት ኃይል ግን በቅርቡ ከማሰልጠኛ ያስወጣቸውን አዳዲስ ምልምሎች በሲኖትራክ እና በተሳቢ ተሽከርካሪዎች ወደ አፋር ክልል እያስገባ መሆኑ ታውቋል። ህወሓት አዲስ እና አደገኛ ሀገራዊ አንድምታ ያለውን ወታደራዊ ኦፕሬሽን ለማካሄድ እንቅስቃሴ ላይ መሆኑን የሚያሳዩ ምልክቶችም እየታዩ ነው። ህወሓት በአሁኑ ሰዓት ወደ አፋር ክልል ያስገባቸው ያለውት አዳዲስ ምልምል ታጣቂዎች በተንቤን በረሃ አዲግራት ወታደራዊ ማሰልጠኛ ጣቢያ ስለጠናቸውን እንደዚሁም ከኮረምና አላማጣ ከተማ ጭምር እየሰበሰባቸውን መሆኑን ከስፍራው በቅርብ ርቀት ሁኔታውን ተከታትሎ መረጃውን የላከልን ሪፖርተራችን አመልክቷል። በአፋር ክልል ሰሜናዊ ዞን ኪበልቲ የረሱ ዞን በስፋት እየተንቀሳቀሰ ያለው የህወሓት ታጣቂም በአሁኑ ሰዓት ያውም ለትግራይ የነፍስ አድን እርዳታ መድረስ በጀመረበት በዚህ ወቅት ለምን ተጨማሪ ኃይልን ወደ አፋር ማስገባት አስፈለጉ የሚለው ጉዳይ አነጋጋሪ ሆኗል። መረጃዎች እንዳመለከቱት ከሆነ ህወሓት በዚህ አቅጣጫ ጦሩን በስፋት እያስገባ ያለው ወደ አፋር ክልል ሰርዶ ከተማ በመግባት ሰርዶ የተባለችዋን ከተማ ተቆጣጥሮ የኢትዮ ጅቡቲ መተላለፊያ ኮሪደርን ለመዝጋት በማሰብ ነው። ይህንን ሀገራዊ አንድምታ ያለውን አደገኛ ኦፕሬሽን ህወሓት ከዚህ ቀደም በጭፍራ ሚሊ አቅጣጫ የኢትዮ ጅቡቲን መስመር ለመቁረጥ የቀናት ውጊያን አካሂዶ እንዳልተሳካለት ይታወሳል። ህወሓት አዲስ ኃይልን ወደ አፋር ከማስገባት ባለፈ ዛሬም ድረስ የአፋር አርብቶ አደሮችን በከባድ መሳሪያ እየጨፈጨፈ መቀጠሉንም በሪፖርተራችን ከደረሰን መረጃ መረዳት ችለናል። በትላንትናው ዕለት ተከታታይ ባስወነጨፈው ከባድ መሳሪያ ግመሎችንና ፍየሎችን ሲጠብቁ የነበሩ የአፋር ህጻናት በየበረሃው እየተገደሉ መሆኑን ከስፍራው የደረሰን መረጃ ያመለክታል። ህወሓት በአፋር ክልል ከባለፈው ታህሳስ ወር 2014 ዓ.ም ጀምሮ በከፈተው ጥቃት ከ300 ሺህ በላይ አፋሮች ከመኖሪያ ቀያቸው ተፈናቅሏል። ቁጥራቸው በውል ያልታወቁ አፋሮች በዚሁ ዳግም ጥቃት እና ረሃብ ሞቷል። የፌዴራሉ መንግስት እስካሁን ባለው መከላከያ ወደ ቦታው እንዲገባ በማድረግ ጥቃቱን መመከት ብሎም ወደ አፋር ክልል በጥልቀት የገባውን የህወሓት ኃይል የማስወጣት እንቅስቃሴ ያደረገበት ሁኔታ የለም። ቡድኑ አሁን ድረስ በአፋር ክልል በኪበልቲ ረሱ ዞን ውስጥ አባላ፣ መጋሌ፣ ኤረብቲ፣ ኮነባና በርሃሌ ወረዳዎችን የአባላ ወረዳንና ከተማዋን ተቆጣጥሮ ይገኛል። የህወሓት ኃይል በአሁኑ ሰዓት የተወሰነ የተኩስ ማቆም በማድረግ ሰላምን ያሰፈነው በአባላ መቀሌ አስፋልት ኮሪደር ብቻ ነው። በቀሪዎቹ በእጅጉ ባሉት የአፋር ወረዳዎች ግን የአፋርን ህዝብ ከመጨፍጨፍ ያቆሙበት ሁኔታ የለም። ከሰሞኑ ተከታታይ ቀናት ከሱዳን ግዛት እየተንደረደረ በመተማ በኩል ወደ ጎንደር ለመግባት ሙከራ ያደረገው የህወሓት የሳምሪ ቡድን ብቻውን ያደረጋቸው ወታደራዊ ኦፕሬሽኖች በሙሉ አንዳቸውም ሳይሳኩ እልቂትን ብቻ በማትረፉ ነው የጉሙዝና የኦነግ ሸኔ ታጣቂዎችን በማካተት አዲሱን ጥቃት በመተማ በኩል የከፈተው። በዚህ አቅጣጫ በኢትዮጵያ በኩል የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በጋራ ይህንኑ ጥቃት እያመከኑ ሲሆን በትላንትናው ዕለት በነበረው ውጊያ ፋኖ ከ30 በላይ የሚሆኑ ከነዚሁ ኃይሎች የተገኘውን የነፍስ ወከፍ መሳሪያ እየታጠቀ መሆኑን ከስፍራው በሪፖርተራችን የደረሰን መረጃ አመልክቷል።
በትላንትናው ዕለትም ከትግራይ አቅጣጫ ተከዜን በመሻገር የተወሰነ የህወሓት ኃይል የዋልድባ ገዳምን በድጋሚ ለመቆጣጠር ያደረገው ጥረት በመከላከያና በሰሜን ጎንደር ፋኖዎች ምከታና መልሶ ማጥቃት የከሸፈ መሆኑን ከስፍራው የደረሰን መረጃ አመልክቷል። ሙከራውም ለ3 ተከታታይ ጊዜያት የተደረገ መሆኑን ታውቋል። በሰቆጣ በርካታ ህጻናት በረሃብና በሕክምና እጦት እያለቁ ነው። በትላንትናው ዕለት ብቻ ከ10 የማያንሱ ህጻናት በዚሁ በሰቆጣ አካባቢ ህይወታቸው ያለፈ መሆኑን የደረሰን መረጃ ያመለክታል። በሁለት የዩክሬን ከተሞች አዲስ ጦርነት አገረሸም። ዩክሬን የኪየቭ አካባቢን ሙሉ በሙሉ ተቆጣጠርኩ አለችም። ዩክሬን የኪየቭ አካባቢን ሙሉ በሙሉ ተቆጣጠርኩ አለችም። ሞልዶቫና ኦዴሳ ከበድ ያለ የጦርነት አዙሪት ተጀምሯል ተብሏል። ሞልዶቫ ራሽያ አዲስ ጦር ስታስገባ ኦዴሳ ላይ ተከታታይ ፍንዳታዎች ተዳምጧል። የዩክሬን መንግስት ትላንትና ኪየቭና አካባቢውን ሙሉ በሙሉ ተቆጣጥሬያለሁ ያለ ሲሆን ትላንትናና ዛሬ ጠንከር ያለ ጦርነት እየተካሄደ ይገኛል። የራሻ ኃይሎች ምስጢራዊና ደቡባዊ ዩክሬንን ለመያዝ አዲስ ጥቃት መጀመራቸውን ፕሬዝዳንት ዜሌንስኪ ተናግሯል። ማምሻውን በሰጡት መግለጫ ምዕራባውያኑ በቂ የጦር መሳሪያ ሊሰጧቸው እንዳልቻሉ ወቅሷል። ዜሌንስኪ ማሪፖል ከተማ ላይ ተጋድሎ ያደረጉ የዩክሬን ወታደሮችንም አመስግኗል። የእናንተ መከላከልና ተጋድሎ ለሀገሪቷ ተጨማሪ የዝግጅት ጊዜ እየገዛልን ነው ሲሉ ተደምጧል። ሆኖም ማሪፖል ከተማ ከቀናት በፊት በሙሉ በራሻ እጅ የገባች ሲሆን አሁን ላይ አየር ማረፊያው አቅራቢያ ዩክሬኖች በድጋሜ ተደራጅተው የመከላከል እርምጃ ማስጀመራቸው ተነግሯል። በተያያዘ መረጃ ዩክሬን መከላከያ ባወጣው መግለጫ ሌላኛው የዩክሬን ከተማ ሞልዶቫ ላይ የራሻ ጦር በበዛ ቁጥር እየተሰባሰበና እየገባ ነው ብሏል። በዚህም ራሻ ከሞልዶቫ ተነስታ ኦዴሳ ከተማን የመያዝ እቅድ አላት ብሏል። ሞልዶቫ በዩክሬን ተገንጣይ አማጺ ቡድኖች እጅ ያለች ከተማ ስትሆን ራሻ ምስራቅ ዩክሬንን ነጻ አውጣለሁ ባለችው እቅድ መሰረት ቀጣይ ጦርነት በዚህ አካባቢ ይበረታል ተብሎ እየተጠበቀ ነው። የሞልዶቫ አስተዳደር ቃል አቀባይ ግን ይሄ ተራ ፈጠራ ነው ሲል የራሻ ጦር መከማቸቱን አስተባብሏል። በሌላ መረጃ ዩክሬን ራሻ ለቃ እየወጣች ያለውን የኪየቭና ሙሉ አካባቢውን በእጅ አስገብቻለሁ ብላለች። ይሄ ጦርነት ከተጀመረ ወዲህ ዩክሬን ኪየቭና አካባቢውን ለመጀመሪያ ጊዜ ሙሉ በሙሉ በቁጥጥር እጅ ገብታለች ስትል ማምሻውን ነው የገለጸችው። የዜሌንስኪ አማካሪ የሆኑ አንድ ባለስልጣን ኪየቭና አካባቢዋ ከ30 በላይ ከተሞችን የዩክሬን ጦር መልሶ በእጁ አስገብቷል ሲሉ ተደምጧል። ከሰሞኑ ራሻ ወደ ኪየቭ ከተመለሰች በሚል የዩክሬን ጦር ወደ ኪየቭ የሚወስድ ትልቅ ድልድይ ማፍረሱ ይታወሳል። በተያያዘ ጦርነቱ መረጃ የዩክሬን ኦዴሳ ከተማ ከፍተኛ የአየር ድብደባ ሲካሄድባት ማደሩን ዩክሬኖች ተናግሯል። ከተማዋ በፍንዳታ ስትናወጥ ማደሯን የዩክሬን ሚኒስትር የገለጸ ሲሆን የራሻን በሚሳይል የታገዘ ጥቃት የተወሰኑትን የዩክሬን ጦር አክሽፈዋል ብሏል። የከተማው ኢንዱስትሪ አካባቢ የሆኑ ክፍል በከፍተኛ ሁኔታ ተመትቶ እሳቱ ከከተማዋ ርቆም ይታያል ሲሉ ምስክሮች ገልጿል። ራሻ በዋናነት በከተማው የሚሳይል ጥቃት እያደረገች ትገኛለች ተብሏል። ኦዴሳ የዩክሬን ታሪካዊና የባህር ሰርጥ ከተማ ናት። በከተማዋ ከ1 ሚሊዮን የሚበልጥ ሕዝብ ይኖርባታል። ራሻ ከዓለም አቀፉ የጠፈር ጣቢያ ራሷን ልታገል ነው። ISS የምትሰኘው ዓለም አቀፏ የጠፈር ምርምር ጣቢያ በአራት ሀገራት የጋራ ትብብር ተወጥና የምትንቀሳቀስ ሲሆን ከምድር 408 ኪሎ ሜትር ርቀት ላይ ሆና ዓለምን ትዞራለች። እቺ ሰው ሰራሽ የጠፈር ምርምር ጣቢያ 7.66 ኪሎ ሜትር በደቂቃ ውስጥ የምትጓዝ ሲሆን ስራዋን በይፋ የጀመረችው በ1998 ነበረም። እቺ ከምድር ውጪ ህዋ ላይ ያለችው የምርምር ጣቢያ ታዲያ ሰባት ተመራማሪ ጠፈርተኞችን መያዝ የምትችል ሲሆን በአብዛኛው ለእነዚህ ጠፈርተኞች የሚሆን ቁስና ጠፈርተኞቹን የምታመላልሰው ታዲያ ራሻ ነበረች። አሁን ላይ ራሻ በዩክሬን ጦርነት ምክንያት በተጣለባት የኢኮኖሚ ማዕቀብ የተነሳ ከዓለም አቀፉ የጠፈር ምርምር ጣቢያ ከአጋርነቷ ለቃ እንደምትወጣ አስጠንቅቃለችም። የራሻ የጠፈር ምርምር ኤጀንሲ ኃላፊ የሆኑት ዲሚትሪ ሮጎዚን የተናገሩት የዓለም አቀፉ የጠፈር ምርምር ጣቢያ ራሻ ለቃ የምትወጣበትን ሁኔታና ጊዜ ፕሮፖዛል አቀርባለሁ ብሏል። ጠፈር ምርምር ጣቢያዋ ንብረትነቷ የአሜሪካ፣ የካናዳ፣ የአውሮፓና የጃፓን እንዲሁም የራሻ ስትሆን የአንዳንዱ ሀገር በጊዜ ሂደት የራሱን ላቦራቶሪ ገንብቶ በትብብር ተገጣጥማ እዚህ የደረሰች ናት። የራሻ ከዚህ ጥምር የምርምር ጣቢያው ልውጣ ማለት በፕሮጀክቱ ላይ ከፍተኛ ጫና የሚፈጥር ነው።
የራሻ የህዋ ምርምር ተቋም ዳይሬክተር ሀገራችንን ለማዳየት ኢኮኖሚዋን ለማቀጨጭ ከሚሰሩ ሀገራት ጋር መስራት አንችልም፣ ማዕቀቡ እስካልተነሳ ድረስ አብረን በመደበኛ ትብብር አንቀጥልም ሲሉ ተደምጧል። ቻይና ከምድር ውጭ ልክ እንደ ISS የምትሽከርከር የራሷን የጠፈር ምርምር ጣቢያ እየገነባች ትገኛለች። ምናልባትም ራሻ አምርራ ከ ISS ከተለየች ከቻይና ፕሮጀክት ጋር ልትቀጥል ትችላለች ተብሏል። የራሻ ከ ISS መነጠል ግን እጅግ ከባድ ኪሳራ አለው ተብሏል። ምንጃር ዳግም ስጋት ነግሷል። መከላከያ ከቦታው በድንገት ተነስቷል። የኦሮሚያ ልዩ ኃይል ከተማዋን መዞር ይዟል። በምንጃር ሸንኮር ወረዳ አሞራ ቤት ቀበሌ አውራ ጎዳና አካባቢ የኦሮሚያ ጸጥታ አካላት እንቅስቃሴና የክምችት መጠን በአሳሳቢ ሁኔታ እየጨመረ መሆኑ ተገለጸ። የአውራ ጎዳና አካባቢው ነዋሪዎች እንደሚሉት ከመጋቢት 22 2014 ጀምሮ የገባው መከላከያ መጋቢት 22 2014 መነሳቱን አንስቷል። መከላከያ ከአውራ ጎዳና መውጣቱን ተከትሎ የኦሮሚያ ጥምር ኃይል የቡድን መሳሪያ ይዞ መታራ በኩል በሶስት አቅጣጫ ከተማዋን ከስድስት ጊዜ በላይ ዞሯል። ለጠብ አጫሪነትና ለጥናት ሊሆን እንደሚችልም ጠቁሟል። አዲስ አበባ መስመር ጨምሮ ከተለያዩ አቅጣጫዎች ከፍተኛ ቁጥር ያለው የኦሮሚያ ጸጥታ ኃይል በመጓጓዝ በወረንጪቲና በመተሐራ እየሰፈረ መሆኑን የገለጹት ነዋሪዎች በአማራ ክልል በኩል ግን መዘናጋት እየተስተዋለ ነው ሲሉ ተናግሯል። በኦሮሚያ በኩል እየተደረገ ያለው ኃይለኛ የሆነ ዝግጅት ነገ ከነገ ወዲያ በተዘጋጋ የአማራ ጸጥታ ኃይልና ሕዝብ ላይ ታሪክ ይቅር የማይለው ወንጀል እንዳይፈጸም ከፍተኛ ስጋት ስላለን በአስቸኳይ ይሄ የኦሮሚያ ክልል መንግስት አካሄድ ሊወገዝና ሊስተካከል ይገባዋል ሲሉ በምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ የአውራ ጎዳና ነዋሪዎች ጥሪ አድርጓል። የህወሓትን አሸባሪዎች ወደ አዲስ አበባ የሚያሰርጉ ደላሎች ተያዙ። በአፋርና በአዲስ አበባ መታወቂያ ከትግራይ የመጡ ስደተኞች ከካምፕ የሚያስመልጡ መያዛቸው ተነገረ። አሸባሪዎችን በሰው ዝርዝር ወደ አዲስ አበባ እንዲያልፉ እድል ተመቻችቶላቸዋል። ከትግራይ ወደ አማራ ክልል የሚገቡ ወጣቶች ወደ አዲስ አበባ በሰው ዝርዝር እየተላኩ ነው። አብዛኞቹ ወጣቶች ናቸው። በጦርነቱ የተሳተፉና የሰለጠኑ ስላለመሆናቸው ማረጋገጫ የለም። አዘዋዋሪዎቹ አማራ ክልል ውስጥ ይኖሩ የነበሩና በጦርነቱ ወደ አዲስ አበባ የሄዱ ትግሬዎች መሆናቸው ታውቋል።